እግዚአብሔር ሆይ ይህንን አጥንት እንድትጠግን ጸልያለሁ። እንደገና ይሄ አጥንት እንዲጠገን ጸልያለሁ።
ፎክሬ ፎክሬ መጣሁ። ፎክሬ እልል ብዬ ምን ይዘሽ ልትመጪ ነው የምትሄጂው እያሉኝ።
ይፈውሳል፣ ያድናል። አጥንቶቿ ተጠገኑ። የተሰበረውን ኢየሱስ ጠገነ። ሃሌሉያ ሃሌሉያ ሃሌሉያ። ወዮ ተራመጂ። Yes, thank you Lord. Jesus is Lord. ተራመጂ ማማ፣ ተፈወስሽ እኮ የለም አጥንትሽ ተገናኘ። ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ ከሰማዩ በታች እንዳለው ደመና ለክብርህ ለዝና ይዣለው ምስጋና ሐዘን ያጠላበት የልቤ ደጃፉ ክብርህን ያየሁለት አዲስ ነው ምዕራፉ፣ አዲስ ነው ምዕራፉ። ከሰማዩ በታች እንዳለው ደመና እንዳለው ደመና ለክብርህ ለዝና ይዣለው እልልታን ይዣለው እልልታ ሐዘን ያጠላበት የልቤ ደጃፎ የልቤ ደጃፎ ክብርህን ያየሁለት አዲስ ነው ምዕራፎ፣ አዲስ ነው ምዕራፎ። ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር ጌታ ደስ የሚለኝ የምለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔ ደስታ። ኦሆ ኦሆ አ እንደገና ላንተ ምስጋና እንደገና ኦ እንደገና ከኔ አንደበት እንደገና ይውጣ ባርኮት እንደገና ላንተ ምስጋና እንደገና ከኔ አንደበት ኦሆ ኦሆ እንዴት ነበር እግርሽ?
አረ በኢየሱስ ውስጤን ይዤ ኢየሱስን አላሳፍርም። እኔ ያመኛል አይደለም ስል እዚህ ላይ ሁሉ ይወጋኛል ስል ግን ልጄ ምን አለችኝ?
ስትይ
ተይ አሁን ምን ታምር ልታመጪ ነው ትለኛለች። አይ ሁለት ክራንች ብይዤ ሰው ለመንኩኝ፣ ይዛችሁኝ ሂዱ እባካችሁ ደጁ አድርሱኝ። በነገራችን ላይ ዲያብሎስ ማለት ነው እንዳያሸንፋችሁ እንዳያሸንፋችሁ። ምናልባት ልጅን መስሎ ይመጣል፣ ጓደኛን መስሎ ይመጣል። ሊያደክማችሁ ነው፣ እንዳትደክሙ። ለምን በመከራ ውስጥ ድል አለ። እኔ ይሄን ብላቴና በፊት አልወደውም። መጀመሪያ ለምንድን ነው እንደዚህ አዲስ አበባ ሳይከፍት? ከዛ ልክ እናቴ ትሞትና እናቴ ስትሞት ስኳር ያዘኝ። ልክ ያ ስኳር ይዞኝ ልጄ ቤት ወሰዱኝ። ከዛ ልጄ ቤት ሄጄ ስመል እንደዚህ ቁጭ በኢየሱስም እኔ ማን ነኝ? የተቀባን ልጠላ እኔ ማን ነኝ? እግዚአብሔር ይቅር በለኝ። እኔ የተጠራሁበት ሰፈር አውቀዋለሁ። ከጫት መንደር፣ ከቃልቻ ማምለክ፣ ከነ ፈረቀሳ መሄድ ብዙም ያውቁኝ ሊኖሩ ይችላሉ። በዓለምም ዙሪያ ያሉ ያውቃሉ። የሚያዩኝ ጫት ነጋዴ፣ ቃሚ፣ ተሳዳቢ፣ ተደባዳቢ በቃ እንደዚህ ነበርኩኝ። ዘመኔ የእንቆቅልሽ ዘመን ታውቃላችሁ? በእንቆቅልሽ ከዛ ልክ ንስሐ ስገባ መጠጥ እጠጣለሁ።
አሁን እኔ በጣም ነው መናገር የምፈልገው። ጴንጤ ግን መጠጥ ጠጪ ተደብቄ ማለት ነው። ተደብቄ መጠጥ ጠጪ። ልክ የእሱን አይቼ ሞባይሌ ላይ ያለ ፎቶ እንደዚህ እንዴ ይሄማ እሳት አይደል እንዴ በእጁ ያለው እግሩ ሁሉ እሳት እያልኩ እግሬ ላይ እንደዚህ ሽፍታ ነገር ወጣብኝ፣ እንደዚህ አኮፈኮፈ። ከዛ ልክ ፎቶውን ይዤ አደረኩ ማህፀኔ ላይ። ዛሬ በቃ ድኛለሁ። እኔ ስለ ዳንኩ ሚስጥር የለም። በእውነት ሚስጥር በእናንተ በምዕመናን በተቀደሳችሁ በእግዚአብሔር ሰዎች ፊት ሚስጥር የለም። ማህፀኔ ላይ እየቆየ የሚወጣ ቁስል ነበር። እሱን በሞባይል ያነሳሁትን ፎቶ አይቼ አንተ ብላቴና ታናሽ ወንድሜ፣ አንተ የተቀባው ቅባት ለዘላለም የማይቀጥን፣ ለዘላለም እየወፈረ የሚሄድ፣ በወረት የሚነሳ እንዳይሆን እያልኩ ሳረግ ያም ዳነ፣ ይሄ ዳነ። ውይ ከዛ መስከረ ሄጄ መሰክራለሁ ስል thank you በሉ ሁላችሁም ያገኛችሁትን ነገር እንደው thank you። እውነት ነው። እኔም አንድ ነገር ለሰው ሳረግ ሲያመሰግነኝ ሰው ደስ ይለኛል። አምላክ ታዲያስ እሱስ ታዲያስ በዙፋኑ ላይ ያለው፣ በኪሩቤሉ ላይ ያለው የዘላለም ንጉሥ ኢየሱስ ማንንም ትንሽ ትልቅ የማይል ጌታ ይገባዋል ብዬ ሌላ ቦታ ልመሰክር ልሄድ ስል ስኳር 40 309 ከዛ ወርዶ እኔ ከኔ ጋር እኔ ክጄዋለሁ አላቆም አልኩ።
ይባላል።
140 ሆነ። አይ በል ሳምንት ስለመመሰክር ከዛ እዩ ጋር ስለሚሄድ በዛው እኔ ሳምንት እመጣለሁ ስል 7 ጨመረና 147 ሆነ። አኮረፍኩ። በአምላኬ ስለምንኮራበት ማለት ነው። ግን ብርም የለኝም በምንስ ሄዳለሁ ብዬ ቀረው ሳልመሰክር። ለቅዳሜ ለሮብ ሰማኝ ቅዳሜ ደጄ ላይ ገለበጠኝ። አንዲት ሴት የተጣለዋት የእናት ሞት የወንድም ጥላቻ የእህት ተደራረበብኝና ከዛ ከነ ልጆቿም ደበደበችኝ። ነብራዬ ይንበያለች ሳንቲም እኔ አላመንኩበት፣ ግን ዛሬ እድሉን አገኘው። ያው አፈር አይደል አይታችሁኛል።
እግርሽ ተሰብሮ
ግን ሁላችሁም ማታ እዚህ አይታችሁኛል ስወጣ።
እንዴት ሆነሽ ነው የምትሄጂው? በፊት እንደዚህ መሄድ ባዶ ትችያለሽ?
የናዝሬቱ ኢየሱስ እንዴት ነው የምትሄጂው?
አይዞሽ፣ እስኪ አሁን ተራመጂ ወዲና ወዲያ ጠላት እያየ። የናዝሬቱ ኢየሱስ የተሰበሩትን ይጠግናል።
ዛሬ ተወለድኩኝ። ጌታን ካገኘሁ 6 ዓመት
ዛሬ ተወለድሽ።
ዛሬ አዲስ ውልድ።
እንኳን ደስ አለሽ።
ፎክሬያለሁ።
ፎክረሻል።
እኔ እዚህ ብላቴና ጋር አይደለም ይንቀኝ አላልኩም እኮ፣ ግቢ ገብቼ ግቢው ጋር መሄድ ከቻልኩኝ ለምን እኔ ለእኔ አዲስ አበባ ከወንጂ አዲስ አበባ ሰው ይርቀዋል እንጂ እኔ ቅርቤ ነው።
ምን ብለሽ ነው? የመጣሽው ከየት ነው?
ከወንጂ።
ከወንጂ ነው።
ከወንጂ።
ፎክረሽ ነው።
እንደ እልል ብዬ ጭራሽ ምን ይዘሽ ምን ታምር ልታመጪ ያለችኝ ልጄ ማለት ነው። እማመጣውን እኔ አውቃለሁ፣ ግን እመሜን አልናገርም እንዴት እንደሚያመኝ እዚህ ጋር ይወጋኛል። እዚህ ጋር አሁን የልጄ ልጅ አለች፣ በጣም ትወዳለች እና እሷን ይዤ ነው የመጣሁት። እዩ ጋር ነው እኔም እሄዳለሁ አለች። አሁን አጠገቤ ነበረች እኮ እንዲህ ተነካክ ነበር። እኔ ደፍተሬን ይጸልይልኛል አለችኝ። አዎ እንሄዳለን ብዬ ይዤ መጣ።
አንቺን ነፃ ያወጣሽ የናዝሬቱ ኢየሱስ ነው።
እልል አድርጎ።
እንኳን ደስ አለሽ።
አሜን።
ይህንን ይዞ መጥቶ ጥሎ መሄድ ከጌታ ነው። ሃሌሉያ አሜን ነው ወይ? አሜን ነው ወይ?
ጠላቴ ርር በል፣ እርር ድብን በል።
ጠላቴ ርር በል፣
ሟርተኛም እየሰማ ዘይትክ ይወፍር እንዳይቀጥን። በዚህ ምድር ላይ አምላክ የቀባክ ዘይት ዲያብሎስ መስክሮልሃል፣ ሰው ሁሉ መስክሮልሃል። አንተ ገና ብላቴና ነህ። ሮጠ ሳትጠግብ የዚህ ሁሉ ህዝብ መሸከም ማለት በጣም ይከብዳል። እግዚአብሔር ግን ክብደት ካንተ ላይ ያንሳ። ይኸው ለሰከንድ የማይቀጥን ዘይት ሁሌ ከቅባቱ ውፍረት የተነሳ ቀንበር ይሰበራል። አንተ ጋር ደግሞ እጥፍ የሰው ስጦታ አፍንጫ ያስይዛል አልክ። አንድ ግን የእግዚአብሔር ስጦታ ደግሞ አፍ ያስይዛል ብልሃል። አንተ ሁልጊዜ የሚያስገርም miracle፣ በቃ እድሜ ሁሉ በ miracle ይሞላ።
አሜን።
እግዚአብሔር የሆድ ፍሬ የተባረከ ይሁን። እድሉን አግኝቼ ደግሞ ይሄን ላደረገልኝ ጌታ እባካችሁ እባካችሁ እባካችሁ።
ይገባል ኢየሱስ።
ብዙ የምበቀለው ነገር አለ። እኔ ባጋንንት እስራት የነበርኩ ሴት ነኝ። ሄዳለሁ ፈረቀሳ አይፈርድም ለኔ፣ አንቺ ይለኛል። ኧረ አንቺ ተብዬ ለኔ ተከብሬ፣ በእውነት ያው ጌታ ምስክሬ ነው። ተከብሬ የሰው ጫት ተገዝቶልኝ ቅሜ ሺሻዬን አጭሼ ምንድነው ጉዱ ብዬ የመጨረሻ እሱ thank you በሉ። እውነት ለሁላችሁም ትምህርት ልንገራችሁ።
እግዚአብሔርን thank you በሉ።
Thank you በሉ ሲል exact thank you። ሁሌ ምስጋና፣ ሁሌ ምስጋና የሚገባው ማንም ምንም አይደለም። እናትም አባትም ውሸት ኖር ያለው ለቤተሰቦቼ ማንም ይሆነኝ የለም። የኖረልኝ ያረገልኝ አላመንኩም ነበር። ሁለት ልብ ግን አይደለሁም። ደጁም ደርሼ ቢሄድ እኔ ተፈውሻለሁ። ቀጥ ብሎ መጥቶ ግን እግዚአብሔር ብላቴና እዚህ ጋር ሲነካ ትንሿ ልጄ ምን አለች? እማዬ እየፈወሸሽ እኮ ነክቶሽ ፈወሸሽ። ያን ደስታ አጣጥሜ ሳልጨርስ ይኸው ለዚህ በቃ ለእኔ ደርሷል፣ ለሁላችሁም ይድረስ።
አሜን።
እና thank you የሚባለው የመጨረሻ እሱ ሲል ምን አመጣው? ከአጋንንቱ ጋር ስለያይ ማለት ነው። እንዲህ አሉ። ዛሬ ለእኔ የሆነ ነገር ማትነግሩኝ ከሆነ ከዚህ በኋላ እኔና እናንተ አልተገናኘንም። እኔ አመጣለሁ ያልኩትን እቃ ወረወርኩና ተነስቼ መጣው። ታህሳስ መጣው። ታህሳስ፣ ጥር፣ የካቲት፣ መጋቢት ጌታን ተቀበልኩ። ጌታ ራሱን ያገኘኝ ከመቅበዝበዝ ልከስ ሄጄ የነዚህ ጴንጤ ኢየሱስ ባሌን አያድንም ብዬ ልከስ ሄጄ አገኘኝ። የምህረት አባት፣ የእንደገና አባት። እኔ ዛሬ ተወልጃለሁ። ለሁላችሁም እግዚአብሔር ይድረስላችሁ።
አሜን። ተባረክ። ከማን ጋር ነው የመጡት?
ከእሷ ጋር ነው።
ከየት ነው የመጡት?
ከአቃቂ።
ምንድን ነው ያመሞት?
ያመመኝ ቆይቷል። ወገቤን ያመኛል፣ ራሴን ያመኛል፣ አንገቴን ያመኛል። አሁን ደግሞ አልፎ ተርፎ ኩላሊቴን ይዞኛል። መነቃነቅ ሲያቅተኝ ሲበዛብኝ፣ ራስ ምታቱ ሲበዛ፣ ትኩሳቱ ሲበዛ እኔ መጀመሪያውኑ ያለ እግዚአብሔር የሚፈታኝ የለም ብያለሁ። እኔ የኔን ነገር እግዚአብሔር ነው የሚችለው። ሰው ሕክምና አይችልም። ብዙ ሄጃለሁ፣ ሕክምና አይችልም። አውቄ ነው ምን ላርግ ብዬ ሲቸገር ሲጨነቅ ነው የሚሄደው እንጂ እንደማይችል አውቃለሁ። እግዚአብሔር ነው የሚፈታኝ።
ዛሬ እግዚአብሔር ፈታሽ።
አሜን።
ማለትም እናቴ ብዙ ጊዜ ትታመማለች እና ወንድሞቼ ደግሞ አያምኑም። እና በቀደም ራሱ ሐኪም ቤት ውሰዷት አሉ። እናቴ ደግሞ እኔ እግዚአብሔር ሳይናገረኝ በፊት እዛ ውሰጅኝ፣ እዛ ባትወስጅኝ ብሞት አዝንብሻለሁ አለች። ከዛ ስትለኝ እሺ አልኩ፣ ተስማማው በሷ ሀሳብ። የኔ ወንድም ደግሞ ቤት ነበረ፣ መኪና ኮንትራት እና ብትፈልግልኝ ስለው የት ልትወስጃት አለ።
አይ እዛ ፕሮግራም። የት ፕሮግራም? እዩ ጋር። እዩ አምላክ ነው እንዴ አለ። አደለም አልኩት። እና ቤቷ ቁጭ ብላ ብትሞትስ በክብር አለ። ከክብርም በላይ ክብር ያለበት ቦታ ነው የምትሄደው እና ያንተም መኪና ይቅር ትሄዳለች አልኩት። አንቺ ዝም ብለሽ ዘመንሽን ሁሉ ታወሪያለሽ አለኝ። አወራለሁ የአምላኬን ድንቅ ስራ ስላየው። በአንተ ፊት እንደ ወሬኛ ብቆጠርም አንድ ቀን እግዚአብሔር እምባዬን ያብሳል፣ እናቴም ትፈወሳለች አልኩት። ከዛ እናቴ የምንጣላ መስሏት ተይ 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 ፈለያ አለች። ለምን እተዋለሁ? እኔ የድብቅ አምላክ አይደለም የማመልከው፣ አንተ ንጉስ ነህ እንዴ በዚህ ቤት አልኩት። እሷ እንደውም ፈራችና ንጉስ ነው አለች። አይደለም ንጉስ እግዚአብሔር ነው በቤትሽ፣ እሱማ ንጉስ ሊሆን አይገባም አልኳት። ከዛ ጌታ ሆይ ታየለህ አልኩት። በቃ ታየለህ፣ እኔ ምንም ይበል ቅድም ራሱ እኔ እንደዚህ ጎትቼ ይዣት መጥቻለሁ። ስለ ስም እግዚአብሔር እኔ ብትሞት ወደ አንተ ብትፈወስ ለአንተ ክብር፣ ግን ጎትቼ ይዤ መጥቻለሁ። እንደዚህ ይዤ አልገባም ጌታ ሆይ እያልኩኝ በጣም በእግዚአብሔር ፊት እጮህ ነበር። ወገኖቼ ክብር ለእግዚአብሔር ይሁን። ከሰው ጋር ላዳ ታክሲ ይዘን እና እዚህ church ያሉ አገልጋዮች እግዚአብሔር አምላክ ይባርካቸው።
ከሰው ጋር ነው የመጣሽ።
ከቤት ተጋፍተው ወገባቸው ተበጥሶ ነው ስድስት ሆኖ ያስገቡልኝ።
ይዞ ስድስት ሆኖ ነው።
ስድስት ሆኖ እና አትሄድም፣ ፍጹም አትሄድም።
ብቻው አትሄድም ነበረ።
እና እዛ መኪና አለ፣ እዛ 150 ብር ከፍዬ ነው እዚህ መኪና ውስጥ ያሳደርኩት። እና እግዚአብሔር ትልቅ ነው።
እግዚአብሔርን አክብሩ።
እግዚአብሔር
ስድስት ሰው ነው ያስገቡት። ስድስት ሰው ነው ተሸክሞ ያስገቡት ወደዚህ church። አሁን ግን ብቻው ማንም አንድ ሰው ሳይኖር መራመድ ችሏል። ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔ ደስታ የኔማ ደስታ ስትከብር ጌታ እንደገና ላንተ ምስጋና እንደገና እንደገና ከኔ አንደበት እንደገና ይውጣ ባርኮት እንደገና ላንተ ሽብሸባ እንደገና እንደገና ከኔ አንደበት እንደገና ይውጣ እንደገና ላንተ እልልታ እንደገና እንደገና ከኔ አንደበት እንደገና ይውጣ እልልታ እንደገና ላንተ ምስጋና እንደገና እንደገና ከኔ አንደበት እንደገና ይውጣ ባርኮት። ሃሌሉያ። እንግዲህ ጎትቼ ከሰዎች ጋር ተሸክሜ ያመጣው ፎክሬ ተሸክሜ ጎትቼ እንዳልሄድ ብዬ ፎከርኩ፣ አላሳፈረኝም ትላለች እሷ። ስለዚህ ክብር ይገባል ለኢየሱስ። እንኳን ጸሎትሽ ተሰማ፣ እንኳን ደስ አለሽ።
አሜን።
አዋጅ እናንተ ቤት ተገልብጧል።
አሜን።
ምንድን ነው የሆነሽ? እግርሽ ምን ሆኗል?
እኔ መጀመሪያ የዛሬ 2 ወር ልጄ የአእምሮ በሽተኛ ነበር። እናንተ ነክተህልኝ ዳነልኝ። ከአማኑኤል ከአማኑኤል ወጥቶ ዳነልኝ፣ ዳነልኝ።
ከአማኑኤል ዳኔ ኢየሱስን አክብሩ እስኪ።
መንገድ ላይ ተሰበርኩ። የዛሬ 2 ወር
ምን ሆነሽ ነው የተሰበርሽው?
መንገድ ላይ ወድቄ።
ወርቀሽ?
አዎ፣ ከዛ ወገቤ ሁሉ መራመድ አቃተኝ። አሁን ቀና ብዬ
ከማን ጋር ነው የመጣሽው?
የቤት ልጅ ለምኜ ነው የመጣው። ስድስት ወንድሞች አሉ። ጌታን ስለተቀበልኩኝ ማንም የሚጠይቀኝ የለም፣ አይፈልጉኝም። የናዝሬቱ ኢየሱስ የምትይው ያድንሽ ተብዬ።
እንደዚሁ ለመራመድ ትቸገሪ ነበር?
በጣም።
አሁን
በተለይ ወገቤ፣ ኩላሊትሽንም ኢንፌክሽን አለ ተብዬ ነበረ። አንድ ጊዜ የሚያሞ ከረጢት ተብዬ እንደውም አንተን አግኝቼ ተፈውሰሻል ብለኸኝ አራት አምስት ጊዜ ከሆስፒታል የተደወለልኝ እኔ ተኛ አሉኝ። እኔ ድኛለሁ አልተኛም አልኳቸው።
ሃሌሉያ!
አልተኛም አልኩ። ጳውሎስ እ?
ደስ ብሎሻል?
በጣም።
እንኳን ደስ አለሽ።
አሜን።
የናዝሬቱ ኢየሱስ ነው እንዲህ ያደረገሽ።
አሜን።